ሰላም አሌይኩም ወራህመቱላሂ በረካቱ። YouTube ቤተሰቦች፣ የኔዎቹ የማዳም ቅመሞች እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላም እዝነቱ አይለያችሁ ያልኩኝ፣ ዛሬ ደግሞ ሸቃሊት እንግዲህ ከማዳም ኩሽና ወጥታ ሱፐር ማርኬት ተልካለች። አስቤዛ አምጪ ተብላለች። ያው የሄደችበትን ልታስጎበኛችሁ ይኸው መጥታለች ማለት ነው። እና እንዴት ናችሁልኝ? በነገራችን ላይ እኔ ወጥቼ እቃ መግዛት አልወድም። የቤት አስቤዛ ያዞራል፣ በጣም ነው የሚያደክመው። ይህንን ነገር መክፋት በተለይ እቃ ሲሞላ በጣም ያስጠላል፣ ይከብዳል። የግድ ሁለት ሰው መሆን አለበት። አንድ ሰው የሚፈለገውን እቃ እያወረደ እዚህ ላይ የሚጭን፣ ሌላኛው ደግሞ ጋሪውን የሚገፋ ሰው መኖር አለበት። አንድ ሰው ብቻውን ደግሞ ይከብዳል እና ከምንም በላይ ደግሞ የምትፈልጉትን እቃ ቶሎ አይገኝም። ያው ሱፐር ማርኬት ሰፊ፣ የዚህ ሀገር ሱቆች ሰፊ እንደመሆናቸው የሚፈለገው እቃ ቶሎ አይገኝም። እነሱን አንድ ያዞርባቸዋል። ከእንደገና ደግሞ ሌላ ጭንቀት ደግሞ ጽፋችሁ ካልወጣችሁ ምን ረሳሁ ምን አነሳሁ የሚለው ነገርም አንድ ሌላኛው የራስ ምታት ነው እና በጣም ነው እኔ ወጥቼ እቃ መግዛት የማልወደው ማለት ነው። በነገራችን ላይ ሁለት አንዴ የሆነ እንዲህ እንደ ስወጣ ስወጣ የሆነ ነገር አነሳለሁ ለራሴ፣ ምናልባት እንዴ ምናልባት እንዳትልከኝም ይሆን በቃ ትተወኛለች በሚል ማለት ነው። ግን እነሱ ራሳቸውን ያው ከጭንቀት ከምናምን ራሳቸውን ነጻ ማድረግ ስለሚፈልጉ እኛን አንዳንዴ ይልኩናል ማለት ነው። በዛ ሰዓት ደግሞ የራሳቸውን ነገር ድግ አድርጉና ቅጧቸው፣ ከዛ ውጡ አይሏችሁ ማለት ነው። ሰላማችሁ ይብዛልኝ፣ ወዳችኋለሁ።